ኢትዮጵያ የባሩድ በርሜል በሮማን ፕሮቻዝካ ተጽፎ በደበበ እሸቱ የተተረጎመ፣ በ2007 ዓመተ ምህረት በፀሐይ አሳታሚና አከፋፋይ ድርጅት የታተመ። ክፍል 2። ምዕራፍ 3፣ ኢትዮጵያና ሌላው ዓለም። ኢትዮጵያውያን በተሻለ መልኩ ለነጮች ዓላማና ምኞት የማይቃወሙና ትዕዛዝ ተቀባይ ይሆናሉ የሚል ተስፋ አለ። የኢትዮጵያ ንጉሠ ነገሥት መንግሥት እስከዛሬ ድረስ አውሮፓውያንንና ማንኛውንም የአውሮፓውያን የሆነውን ሁሉ ለማንቋሸሽ፣ ለመስደብ፣ በብልግና ለማዋረድና ለጥላቻ ለረጅም ዓመታት ሲያሰለጥነው የኖረውን ሕዝብ ወደ መልካምና ጨዋነት መመለስ ይቻለዋል? ከሰለጠኑት ሀገሮች ሕዝቦች ጋር በእኩልነት ሊኖር የሚቻልበት ሀገርስ መመስረት ይቻለዋል? እነዚህ ጥያቄዎች ከመመለሳቸው በፊት ስለ ኢትዮጵያውያን አቋም፣ ስለ ተግባሩና ስለ ኢትዮጵያ መንግስት ችሎታ አንዳንድ መግለጫ መስጠት ያስፈልጋል። የኢትዮጵያ መንግስት መሰረታዊ መመሪያ። ኢቭኒንግ ስታንዳርድ በተባለው ጋዜጣ ላይ ለንደን የካቲት 1935 ኤቭሊን ዋግ ባሰፈረው ጽሑፉ ላይ አውሮፓውያን በምን መብታቸው ነው በኢትዮጵያ የውስጥ ጉዳይ ጣልቃ የሚገቡት በማለት ይጠይቅና ራሱ ሲመልስ የኢትዮጵያ መንግስት በመባል የሚታወቀው በአብዛኛው ግዛት የውጭ ሰዎች የሚባሉትን ጣሊያኖች ያክል ኢትዮጵያውያንም የውጭ ሰዎች ናቸው በማለት ይመልሳል። የንጉሱ መንግስት በጦር በማስገደድና በጉልበት የተመሰረተ ነው። ንጉስ ምኒልክ በህዝቦችና በነገዶች ላይ ግዛቱን ያዋቀረው አንዱ ከሌላው በዘር፣ በሃይማኖት፣ በታሪክም የተለያዩትን በማስገበር ነው። ስለዚህ ኢትዮጵያን ለማስተዳደር ኢትዮጵያውያን ያላቸውን ያህል መብት ጣሊያኖችም አላቸው። ኢትዮጵያ በጣሊያን መተዳደሯ ከምንም በላይ ጥቅሙ ለኢትዮጵያና ከዚያም አልፎ ለምስራቅ አፍሪካ ነው። ምኒልክ ሁሉንም ህዝቦች በተከታታይ በመንግስቱ ውስጥ በማካተት ወደ ራሱ ሐሳብ የማረካቸውና አንድ ያደረጋቸው ባለው የፖለቲካ ብስለት ነው። በስልጣኑ መልካምነት፣ በጦርነት ድል አድራጊነቱ፣ ከሰለሞን ሲወርድ ሲዋረድ መጣ በሚባለው ትውልዱ የተረት ተረት ንግግር ከ1889 ጀምሮ ኢትዮጵያ በጣሊያን ስር መሆኗን አውልቆ ለመጣል በቃ። ኢትዮጵያ ሙሉ በሙሉ ራሷን በራሷ የምታስተዳድር ሀገር በመሆን መቀጠል የምትችለው ምኒልክ በጠንካራ አመራሩ የመንግስቱን ቀጣይነት እስካስጠበቀ ድረስ ብቻ ነው። በ1906 ታላቋን እንግሊዝን ፈረንሳይና ጣሊያን በወከሉት በግሬ ካምፖንና ሳን ጁሊያኖ ለንደን ላይ በተደረሰው ስምምነት መሰረት ውል ተቀባይ ሀገሮች ነባራዊ ሁኔታ እስከተጠበቀ ድረስ፣ ማለትም ኢትዮጵያ ስርዓቱን የጠበቀች ሀገር እስከሆነች ድረስ እና ከአውሮፓ ሀገሮች ጋር በወዳጅነት እስከቆመች ውስጣዊና ሌላም ችግር ቢፈጠር ተስማሚዎቹ ሀገሮች አስፈላጊውን እርምጃ ይወስዳሉ። ሀገሪቱ በሚከተለው ሁኔታ ተከፋፍላለች። እንግሊዝ የጣና ሐይቅን የአባይን መነሻ ጨምሮ የኢትዮጵያን ምዕራብ ክፍል፣ ፈረንሳይ የፈረንሳይ ቅኝ ከሆነችው ሶማሌ በስተጀርባ ያለውን ሀገር ማለትም በሱልጣኑ የሚገዛውን የአውሳን መሬትና የሐረርን አውራጃ፣ የፈረንሳይና የኢትዮጵያ የባቡር መስመርና በሁለቱም አቅጣጫ የባቡሩ ጎማ የሚያልፍባቸውን አገሮች፣ ጣሊያን በኤርትራ ቅኝ አካባቢ ያሉትንና የጣሊያን ሶማሌን በስተምዕራብ ያለውን ሀገርና አዲስ አበባን የሚያገናኙ ጠረፎች። ይህ ሆኖ ሳለ ኢትዮጵያ በተጣደፈ መንገድ ወደ ዓለም ማህበር መግባቷ የጉዲፈቻ አባት ስለ ሀብት አወራረስ እንደሚጨነቀው ሁሉ የዓለም ማህበርም በኢትዮጵያ ጉዳይ በችግር ውስጥ ነው። በውርስ ማስተላለፍ ወቅት የጉዲፈቻው ልጅ ድርሻ ከሌሎች ተወላጅ ልጆች ጋር እንዴት ይሆናል የሚለው የሚያሳስበውን ያክል የአቢሲኒያም ጉዳይ አሳሳቢ ሆኗል። ኢትዮጵያ ወደ ዓለም ማህበር አባልነት ስትገባ ሌላው ቢቀር ከአባል አገሮች የሚጠበቀውን በጣም አነስተኛ የሆነውን መመዘኛ በማሟላት አቅሟ በፈቀደው ሁሉ በግዛቷ ያለውን ሕዝብ ደህንነት ለማስጠበቅ የሀገሪቱን በጀት ይፋ በማድረግ የዓለም አቀፍ ግዴታዋን በአግባቡ መወጣት እንደምትችል ማረጋገጫ በመስጠትና የወሰኗንም ክልል ወደፊት በሚወሰነው መሰረት በመጠበቅ በሀገሪቱ ያለውን የባሪያ ስርዓት ለማስቆም ትችላለች በሚል አመኔታ ነበር። አዲስ አበባ የሚገኘው ማዕከላዊ አመራር መደበኛ ተግባሩን በሁሉም የሀገሪቱ ክፍሎች በአግባቡ ማስኬድ አለመቻሉንና የፖሊስ ስርዓቱን መላቅጡ የጠፋበት መሆኑን በሚመለከቱት ገጾች በሚቀርቡት ማስረጃዎች ማረጋገጥ ይቻላል። ኢትዮጵያውያንም ሆኑ የውጭ ሀገር ዜጎች ለግላዊ ደህንነታቸውም ሆነ ለሰላማዊ ልማት አንዳችም ዋስትና የላቸውም። የኢትዮጵያ መንግስት ግዴታውን ለመወጣትና የድንበር ኮሚሽን ለማቋቋም በጣሙን ቸልተኛ ከመሆኑም ባሻገር የተቋቋሙትም በአግባቡ ግዴታቸውን እንዳይወጡ ትልቅ መሰናክል በመሆን ላይ ነው። በኢትዮጵያ ውስጥ አሁንም የባሪያ ንግድ በሰፊው በመካሄድ ላይ ነው። ባርነት በኢትዮጵያ በሚለውና በ1934 በታተመው መጽሐፏ እመቤት ሆይ ካተሊን ሲሞን የእንግሊዝ ውጭ ጉዳይ ሚኒስትር ባለቤት በኢትዮጵያ በባርነት ተሸጠው በማገልገል ላይ የሚገኙና ለሽያጭ የተዘጋጁ ሰዎች ቁጥር ከ2 ሚሊዮን እንደማያንስ ገልጻለች። የባሪያ ሽያጭ ግፍ አሁንም በተረገሙ ኢትዮጵያውያን አዘዋዋሪዎች እንደቀጠለ ነው። እነዚህ ለመከራና ለስቃይ የተዳረጉ ምስኪኖች በሰንሰለት ታስረው ከሀገር ሀገር ለሽያጭ የሚነዱት ከከብቶች ባነሰ ሁኔታ ነው። የባሪያ ንግድ አዘዋዋሪዎች ከንብረታቸው ብዛት የተነሳ እነዚህን ጥቁር የዝሆን ጥርሶች ጉዞ ሲያደክማቸው ወይም በረሃብ መንቀሳቀስ ሲሳናቸው እስራታቸውን ፈተው በረሃብ እንዲሞቱ አሊያም በአውሬ እንዲበሉ በየመንገዱ ጥለዋቸው ይሄዳሉ። ይህ ትዕይንት የኢትዮጵያ መንግስት ይህን አስተካከልኩ፣ ሰብአዊ መብትን አስከብራለሁ ብሎ ወደ ዓለም መንግስታት ማህበር ከገባ በኋላም እየታየ ያለው እውነታ ነው። ይህን መሳዩ አረመኔያዊ ተግባር ራሳቸውንና ሕዝብን አክብረው ከሚያስተዳድሩ አባል አገሮች እምነት ውጪ ነው። በኢትዮጵያ የሚኖሩ ነጮች ይህን ግፍ ሳይወዱ እየተመለከቱ እንዲኖሩ ተገደዋል። የእነሱ ኑሮም ከባርነት ያልተሻለ ነው። ከጎረቤታቸው እየተሰረቁ ወደ አረብ ሀገሮች የሚሸጡ ሕፃናት በኢትዮጵያውያን የባሪያ ነጋዴዎች የሚደርስባቸውን ግፍና መከራ ማየቱ የሚዘገንን ነው። ይህ ሁሉ ድርጊት የሚፈጸመው የዓለም መንግስታት ማህበር አባል በሆነችውና ኢትዮጵያ በምትባለው የመከራና የረሃብ ሀገር ነው። ትልቁ ጥፋት ደግሞ ጉዳዩን ለማጣራት ተብሎ የምስጢር ኮሚሽን አባላትን በእንግሊዝ ባርነትን ለማዋጋት ማህበር ወደ ኢትዮጵያ መላካቸው ነው። የኮሚሽኑ አባላት አንዳችም የሀገሪቱን ቋንቋ መናገርና መስማት ሳይችሉ ነው ለዚህ ተግባር የተላኩት። የዚህን ተግባር ሪፖርትም ለዓለም ማህበር አስገብተዋል። ሎርድ ኤን በክስተን ከዘመዱ ካውንት ኤቢ እና ከደችላንዱ ጄኤን ጋር በአዲስ አበባ አካባቢ ሲዘዋወሩ ነበር። በየደረሱበት ሁሉ ያዩትን ሰው ይህ ባሪያ ነው በማለት በእጃቸው እያመላከቱ ሲጠይቁ ነበር። ግን አንዳችም የሀገሪቱን ቋንቋ አይችሉም። በዚህም ራሳቸውን መሳለቂያ አድርገው ቆዩ። በኢትዮጵያ ቆይታ ያደረገ አሊያም ወደ ደቡብ የተጓዘ ማንም ግለሰብ ክቡርነታቸው ካወቁት በላይ በኢትዮጵያ ስላለው የባሪያ ንግድ ስርዓት ሊረዳና ሊያስረዳ ይችላል። በምስራቅ አፍሪካ ሰላማዊ ሰዎች ሰላማቸውን እንዲያጡ በሚደረግበትና አረመኔዎች ማንንም እንደ ከብት በሚነዱበት ስርዓት አድነውም ሆነ በአጋጣሚ በእጃቸው የገባውን ፍጡር ሁሉ ለሰለባ በሚዳርጉበት ሁኔታ ጨርሶ ሰላም ሊገኝ አይችልም። ይህንን ድርጊት ለማስቆም በሚገባ የሰለጠኑና ስርዓት የተማሩ በአውሮፓ ደረጃ የተሟላ ትጥቅና ስንቅ ያላቸው የጦር አባላት መሰማራት አለባቸው። ይህን አይነት ተግባር ለሚፈጽሙ ሀገሮች የመንግስታቱ ማህበር ቦታ ሊቸራቸው አይገባም። በመጠጥ መቸርቸሪያ ቦታዎች የቀይ መስቀልን አርማ አላግባብ በመስቀል የሚነግዱ አባል ሀገሮችን ሕጉ አንድ ሊላቸው ተገቢ ነው። ይህ ድርጊት በኢትዮጵያ ጠጅ ቤቶች የሚታይ እውነታ ነው። ኢትዮጵያና የውጪ ኃይሎች። ከቅርብ ጊዜ ወዲህ ኢትዮጵያ ወደ ዓለም ማህበር እንድትገባ ድጋፋቸውን በቸሯት ሀገሮች ላይ የጥላቻ ቅስቀሳ እየነዛች መሆኗ ቀደም ብሎ ተወስቷል። እስካሁን ድረስ ኢትዮጵያውያን ካላቸው መመሪያ በተቃራኒ በፍላጎታቸው መሰረት ለውጭ ሰዎች መሬት በኮንትራት ለመስጠት ፈቃደኛ አይደሉም። በወሰን አካባቢ በኢትዮጵያ የውጭ ጉዳይ ሚኒስትርና በጃፓን መንግስት መካከል በምስጢር በተደረሰ ስምምነት መሰረት ኢትዮጵያ ለጃፓን ቅኝ ገዢ አራሾች 41 ሁለተኛ ሚሊዮን ኤከር፣ የአንዱ ኤከር ስፋቱ 4000 ሜትር ስኩዌር ሲሆን ይህን ያክል አዘጋጅታለች። በዚህ ቦታ ላይ የጃፓን ገበሬዎች ጥጥና እንደ አሜሪካን ዘገባ አደንዛዥ እጽ ወይም ኦፒየምም እንዲያመርቱ ተፈቅዶላቸዋል። የእነዚህ የሁለቱ ሀገሮች መፈቃቀድና መቀራረብ ለአውሮፓውያን ኃይል በእጅጉ አሳፋሪ ነው። በሁለተኛ ደረጃ ደግሞ የዓለም ማህበሩ አባል የሆነች ሀገርና የማህበሩ ሕገ ደንብ የኦፒየምን ምርት አጥብቆ የሚዋጋ በመሆኑ ድርጊቱ ሊፈቀድ አይገባም ነበር። በአውሮፓውያን ሀያላን መንግስታት ላይ ኢትዮጵያ የምታካሄደው ጎጂና ህገወጥ ድርጊት እየጨመረ በመሆኑ ወደ ሌላ አቅጣጫ ሊሄድ እንደሚችል ግንዛቤ ሊደረግበት ይገባል። አሁንማ ጃፓኖች በኢትዮጵያ የቀረጥና የፖስታ አገልግሎት መስሪያ ቤት በሌሎችም የቅርንጫፍ ቢሮዎች ስራ እየተሰጣቸው ነው። አንድ የጃፓን የመሐንዲሶች ኮሚሽን የአውሮፕላን ማረፊያ ጣቢያ እንዲያዘጋጅ ኃላፊነት ተሰጥቶታል። መጠነ ሰፊ የጦር መሳሪያም ከጃፓን ለመግዛት ድርድር በመካሄድ ላይ ነው። የአውሮፓ ኃይላትም ጃፓን ወደ ሁሉም የኢትዮጵያ ግዛቶች የምታስገባውን ምርት በመታገዝ የአሜሪካንና የአውሮፓን ንግድ እየተጫነው እንደሆነ ማስጠንቀቂያ ሰጥተዋል።
ይህን ሁኔታ ለመዋጋት አስፈላጊው ዕቅድ ሊነደፍና ሊተገበር እንደሚገባ፣ ኢትዮጵያ ነጮችን ከግዛቷ ጠራርጋ ለማስወገድ ያላትን ዓላማ ማክሸፍ ተገቢ እንደሆነ ጠቁመዋል። ይህ ሁሉ ቢደረግም የኢትዮጵያ መንግስት የሚመለከታቸውን የአውሮፓ የዲፕሎማቲክ ማህበረሰብ አባላት ሳያማክር 20 ገጽ ያለው አዲስ የታክስ ታሪፍ ሲያወጣ ታሪፉ ከጃፓን በሚመጡ ምርቶች ላይ ከፍተኛ ቅናሽ እንደሚደረግ ይደነግጋል። በኢትዮጵያና በጃፓን መሃል የኢኮኖሚ መግባባት ተመስርቶ በሁለቱ ሀገሮች ህዝቦች መሃል ጋብቻ ለመፈጸም እቅድ ወጥቶ 2000 የሚሆኑ ጃፓናውያን አምራቾች ከኢትዮጵያውያን ሴቶች ጋር ጋብቻ ሊመሰርቱ ነው። የዚህ ፖሊሲ መታወጅ ለአመራር የሚበቁ ጥቁሮችን ለመፍጠር የሚያስችል በነጮች ላይ የታሰበ ሴራ ሲሆን ተግባራዊነቱም በጃፓኑ ልዑል ኩራዶ ልጅና በኢትዮጵያዊው ልዑል አየለ ልጅ መሃል በሚፈጸም ጋብቻ ሊበሰር ታቅዷል። ሆኖም በመጨረሻው ሰዓት ጣሊያን ይህ ስምምነት እንዳይፈጸም ማድረግ መቻሏ ይነገራል። የግርማዊ ቀዳማዊ ኃይለ ሥላሴ መንግስት የማይተኩትን የአውሮፓ አማካሪ ባላደራዎችን በማባረር በቦታቸው ጃፓናውያንን እየተካ ነው። ጃፓናውያን በሀገራቸው ካለው የኑሮ ዝቅተኝነት የተነሳ ርካሽ ዋጋ ከማስከፈላቸው በተጨማሪ በኢትዮጵያውያን የበለጠ አመኔታ ስለሚሰጣቸው በጋራ ጠላቶቻቸው ማለትም የነጭ ዘር ላይ አብረው መቆማቸውም የመወዳጀታቸው አንድ ምክንያት ነው። በኢትዮጵያ ሲቪል አገልግሎት ውስጥ አማካሪዎችንና ባለሙያዎችን የመመደቡ ጉዳይ እስካሁን ድረስ በአውሮፓውያንና በአሜሪካውያን ብቻ ተይዞ ነበር። አሁን ግን ይህ ሁሉ አደጋ ላይ እየወደቀ ነው። የኢትዮጵያ መንግስት የተመዳቢዎችን ቁጥር ሆን ብሎ ከሶስቱ ሀያላን መንግስታት ማለትም አጎራባች የቅኝ ግዛት ድንበር ካላቸው እንግሊዝ፣ ፈረንሳይና ጣሊያን በጣም በመቀነስ ከሌሎች የአውሮፓ ሀገሮች ጋር ፍላጎቱን አዳብሯል። ወታደራዊ ተቋማትን የማደራጀቱና የማሰልጠኑ ተግባር በመጀመሪያ ለስዊዘርላንዶች፣ ቀጥሎ ለቤልጂጎች፣ በመጨረሻም ለስዊድኖች ተሰጠ። ቤልጂጎች ለፖሊስ ኃይሉ ክፍልም ፍላጎት አድሮባቸዋል። የስዊድን ወታደራዊ ተልእኮ በኢትዮጵያ የመመደቡ ስምምነት ሰበቡ በንጉሱና በስዊድን ቆንስል ዶክተር ካርል ሃነር መሃል ያለው ወዳጅነት ነው። ቆንስሉ በ1933 ስዊድን ነበርና የስልጠናውና ብዙ የተወራለት የስዊድኑ አልጋ ወራሽ ጉብኝት ጉዳይ በጀነራል ቨርጅን እንዲመራ ተደረገ። የስዊድኑ አልጋ ወራሽ ጉብኝትም ኢትዮጵያውያን የነበረባቸውን ቅሬታ ሁሉ ለማሰማት ምቹ ሁኔታ ከመፍጠሩም በላይ ህብረተሰቡን በቀላሉ ለማግባባት ተጠቀሙበት። በመጨረሻ ትኩረት ሊሰጠው የሚገባው ጉዳይ ከተለያዩ የውጭ ተወካዮችና ከኢትዮጵያውያን ጋር የሚፈጠር ወዳጅነት ሁሉ ከሌሎች ቦታዎች የበለጠ ወሳኝነት ሊኖረው የሚችለው ቦታ አዲስ አበባ መሆኑ ነው። በአጠቃላይ በውጭ ኃይላት ጥበቃ እናገኛለን በማለት የተማመኑት ናቸው ይህን ሁሉ መከራ መቻል ያለባቸውና በኢትዮጵያውያን በሚሰነዘርባቸው ጥቃት በሚያሳዝን ሁኔታ ተጎጂ የሚሆኑት። መልካሙ ግንኙነት በነጮች ላይ ለሚፈጸመው ደባ ማካካሻ ሆኖ ከኢትዮጵያውያን ጋር የሚደረገው ሙግት ድጋፍ አያገኝም። የኤምባሲው ቢሮዎች ሁለገብ ሰራተኞች የሆኑና ዘራቸው የሚያጠራጥር ሰዎች ለዘመናት ቋሚ ንብረት በመሆን በኤምባሲያቸውና በኢትዮጵያ መንግስት መሃል በማስተርጎም ተግባር ይኖራሉ። እነዚህ ሰዎች ባላቸው ሀገራዊ ጉዳይ ቋንቋውን በማወቃቸው በሚሰየመው የጋራ ችሎትም ቆንስላዎችን ወክለው ይቀመጣሉ። ስለዚህም አንድ ነጭ በሀገሬው ሰው በምቀኝነትና በማጭበርበር ስሜት ክስ ቢመሰረትበት ጉዳዩ በኢትዮጵያዊ የመሃል ዳኝነትና በኤስያዊ ገምጋሚነት ነው የሚታይለት። በኢትዮጵያ የሚኖሩ አውሮፓውያን ሁሉ ተገቢ አስተዳደር እንዲያገኙና ሕግን ለማስተካከል እንዲቻል ኢትዮጵያ በእንግሊዝ ሞግዚትነት ልትተዳደር ይገባል። የዲፕሎማቲክ አባላት በኢትዮጵያ ጉዳይ ላይ ሁሌም የተቃውሞ ስሜት አያሳዩም። የአውሮፓውያንን ህብረት ያጣው ኃይላቸው የበረታ ውጤት ሊያስገኝ አልቻለም። ስለዚህ ነገሩ ሁሉ የዲፕሎማቲክ ጓዶች የፖለቲካ ጽድቅ ሆኗል። በአዲስ አበባ ያሉት ሌጋሲዮኖች ያለፉትን ዓመታት የቸልታ ኃጢአት ፍሬያቸውን እያመረቱ ነው። ሊከሰት በሚችለው የኢትዮጵያውያንና የአውሮፓውያን ግጭትም የውጭ ቆንስላዎች ሁኔታ አጠራጣሪ ነው። የእንግሊዝ ሌጋሲዮንን ደህንነት ለማጠናከር 150 የህንድ ወታደሮች ወደ አገር ውስጥ እንዲገቡ የኢትዮጵያ መንግስት ፈቃድ ተጠይቆ ነበር። ሌሎች ተመሳሳይ ጥያቄዎች መልስ ቢያጡም ለእንግሊዝ ግን የውለታ ምላሽ በሚመስል መልኩ ተፈቀደ። በሌላ በኩልም ጥበቃን በተመለከተ መንግስት ኃላፊነት እንደሌለበትና የግቢ ጥበቃም በየግል የሚከናወን መሆኑን አስታወቀ። የንጉሠ ነገሥቱ የሰለሞን ሥርወ መንግስትና መሰረታዊ ህጋዊነት። በውጭ መንግስታት የተከበረውና አሁን የተገባው ውል ጣልቃ የመግባትን መብት የሚፈቅድ ቢሆንም የአውሮፓ መንግስታት ተወካዮች ስምምነት በማጣታቸው የተነሳ ያለምንም ተቃውሞ የኃይለ ሥላሴን ወደ ስልጣን መውጣት ተቀበሉ።
የምኒልክ ወራሽ በሆነችው በንግሥት ዘውዲቱ የግዛት ዘመን በልዑል ራስ ተፈሪ መኮንን ድጋፍ ከዙፋን የወረደው ትክክለኛ ወራሴ መንግስት ልጅ ኢያሱ በተንኮልና በሴራ መብቱን ተገፎ እስካሁን ድረስ ለዓመታት በእስር ላይ ነው። የወሎ ኦሮሞ ተወላጅ የሆኑትና ትውልዳቸውን ከምስራቅ አረቢያው የሙስካት ኢማም የሚያጣቅሱት በኋላ ከእስልምና ወደ ኦርቶዶክስ እምነት የተገለበጡት የንጉሥ ሚካኤል ልጅ ኢያሱ በሰኔ 1908 ባለሙሉ ስልጣን አልጋ ወራሽነቱ ተረጋግጦ ከየካቲት 17 1910 እስከ መስከረም 1916 ሀገሪቱን መራ። ለበርካታ ጊዜ ትዳር መስርቷል። ካገባቸው ሚስቶች መሃል አንደኛዋ የጎጃሙ ራስ ኃይሉ ልጅ ስትሆን ከሷም ሁለት ሴት ልጆች ሲኖሩት ሁለቱም በግዞት ላይ ይገኛሉ። ይህ ዘር በጠቅላላ በሞት ቢያልቅ እንኳ መንበሩን መረከብ የሚገባው ሕጋዊ ወራሽ የሸዋው ንጉሥ ኃይለ መለኮት ማለትም የምኒልክ አባት ታናሽ ወንድም በደቡብ ምዕራብ ኢትዮጵያ የሚኖረው መርዕድ አዝማች ኃይለ ሚካኤል ነበር። ዙፋኑን ያለ አግባብ የያዘው ተፈሪ መኮንን አሁን ንጉሠ ነገሥት የሆነው ቀዳማዊ ኃይለ ሥላሴ የሐረርጌው ገዢ የራስ መኮንን ልጅ የዶባው ባላባት ወልደ ሚካኤል ጉዲሳ ልጅ ነው። የሰለሞን የዘር ግንድ አለኝ የሚለውም በሴት ወገኑ ሲሆን እናቱ የንጉሥ ኃይለ መለኮትና የመርዕድ አዝማች ኃይለ ሚካኤል እህት ወይዘሮ ተናኘ ወርቅ ናት። የኢትዮጵያ ንጉሠ ነገሥት ስርወ መንግሥት ከንጉሥ ሰለሞን ዘእምነገደ ይሁዳና ንግሥተ ሳባ ሲወርድ ሲዋረድ የመጣ ነው የሚለው አፈ ታሪክም ቀዳማዊ ምኒልክ የጥንታዊት አክሱም ቀደምት ነገሥታት ዘር በመሆኑ ከዚህ ግንኙነት ተነስቶ ነው የዘር ሐረጉ ተያይዞ መምጣቱ የሚነገረው። ይህ አፈ ታሪክ ግን በጽሑፍ ማስረጃ ያልተደገፈ ነው። በእርግጠኝነት መናገር የሚቻለው በስልጣን ላይ ያለው ንጉሣዊ አመራር ከ16ኛው ክፍለ ዘመን አንስቶ እስካሁን ድረስ የቀጠለ መሆኑን ነው። ኢትዮጵያውያን የዘር ሐረጋችን መሰረት ከእስራኤል ነው ሲል ቢትወደድ ወልደ ጻድቅ በፓርላማ መክፈቻው ስርዓት ላይ አጠንክሮ ቢናገርም ለዚህ መኩራሪያው ግን ተጨባጭ ማስረጃ የለውም። በመስከረም 1933 በአሁኗ ንግሥት ወይዘሮ መነን ወደ እስራኤል ተደርጎ ለነበረው ጉዞ አንደኛው ምክንያት የሰለሞንና የሳባ አፈ ታሪክ በተመለከተ አዲስ መሰረት ለመጣል ነበር። ኢትዮጵያን የፈጠሩት ሕዝቦችና ጎሳዎች ሃይማኖታቸው ልዩነት ሳይፈጥርባቸው ይህን እውነታ በሚገባ ስለሚረዱት የአሁኑ ንጉሠ ነገሥት በእግዚአብሔር የተቀባ ነው የሚለውን ምኒልክን በተቀበሉበት ሁኔታ አይቀበሉትም። በተቃራኒው በእያንዳንዱ የህብረተሰቡ አባል ልቦና ውስጥ ተቀርጾ እንዳለው የአሁኑ ንጉሥ የምኒልክን ምኞት፣ ፍላጎትና ፈቃድ የጣሰና ስርዓትንም የገረሰሰ ነው ብለው ያምናሉ። ስለዚህ ከማዕከላዊ መንግስቱ መቀመጫ ርቀው ያሉት ህዝቦች አሁንም ባህላዊ የጎሳ መሪዎቻቸውን አክብረው ይኖራሉ። ዜጎች ተፈጥሮ በለገሳቸው መብታቸው ተጠቅመው ራሳቸውን በራሳቸው ማስተዳደር አይችሉም። በ1935 የሞተው የጅማው ሱልጣን አባ ጅፋር ቤተሰብ መብቱን ተነጥቆ በጉልበት በተቀመጠው ገዢ በራስ ደስታ ዳምጠው እንዲተዳደር ሆኗል። በሌላም በኩል ንጉሱ የጎጃሙን ራስ ኃይሉን ከዙፋኑ በማውረድ እስር ቤት ዶሎታል። ትኩረት ሊደረግበት የሚገባው እውነታ የአሁኑ ገዢ ቀዳማዊ ኃይለ ሥላሴ ላለፉት 20 ዓመታት ሕጋዊውን ዘውድ ጫኝ ልጅ ኢያሱን ከስልጣን ሲያባርር፣ በዘር የተላለፈለትን የጎጃሙን ራስ ኃይሉን ለሞት ሲዳርገው፣ ሌላም ብዙ ተመሳሳይ ድርጊት ሲፈጽም የኢትዮጵያ ባለስልጣናት የሀገሪቱን አንድነት ለመጠበቅ በማለት መተባበራቸው ንጉሱ የሀገሪቱን ሀብት ለግሉ እንዲያግበሰብስ እድል ሰጥቶታል። በማንኛውም መንገድ ማንም ከኢትዮጵያ ሁኔታ ጋር የሚተዋወቅ ሰው ሊክደው የማይችለው የንጉሥ ኃይለ ሥላሴ የበላይ ገዥነት ሕጋዊነት የሌለው፣ በዘር ሕግም ተቀባይነት የማያገኝ አሊያም የሕዝብን ልብ ያሸነፈ አለመሆኑን ነው። የአንድነቱ ችግርና ውስጣዊ አስተዳደር። የአዲስ አበባ ገዢዎች የኔ ነው በሚሉት ግዛት 12 ሚሊዮን ነዋሪዎች ሲኖሩት 40% ክርስቲያን ሲሆኑ 40% የእስልምና ተከታዮች፣ 15% ደግሞ አረመኔዎች ናቸው። ቀሪው ይሁዳውያን፣ የሮማ ካቶሊኮችና የፕሮቴስታንት እምነት ተከታዮች ናቸው። ከዘር አንጻር የአማራው ገዢ መደብ የመካከለኛውን የሀገሪቱን ክፍል የሚይዘው ኦሮሞዎች፣ ጎጃሚዎችና የትግሬ ነገዶችን ያካትታል። አፋሮችና ሶማሌዎች በምስራቃዊው ክፍል ይኖራሉ። በተለይ በምዕራቡ ክፍል ብዙ ዘር ያላቸው ህዝቦች ይገኛሉ። የእያንዳንዱ አካባቢ ህዝብ አንድ የሚሆነው በአብዛኛው በሚናገረው ቋንቋ መሰረት ህብረት በመፍጠር ነው። እነዚህ አካላት የሚተዳደሩት በዘር በሚተላለፉ ሹሞች ሲሆን እነሱም የኢትዮጵያ ፌዴራላዊ መንግስት መሰረቶች ናቸው። የክርስቲያኑ አካባቢ ሹሞች ለምሳሌ የአክሱምና ጎንደር እንዲሁም አረመኔዎቹ ከፋዎች ይታወቁ የነበሩትና አሁንም የሚታወቁት ንጉስ ወይም ራስ፣ ልዑል የሚል ማዕረግ ባላቸው ሹሞች ነው። የመሐመዳውያን ልዑላን ደግሞ ለምሳሌ ሐረር፣ ጅማ፣ ሐዋሳ፣ ቤንሻንጉል ሱልጣኖች ይባላሉ። ቀሪዎቹ በንጉሱ መልካም ፈቃድና ሹመት ደጃዝማች ተብለው ይገዛሉ። የእያንዳንዱ ክልል ውስጣዊ አስተዳደር አንዱ ከሌላው የሚለይ ሲሆን ከሞላ ጎደል በፊውዳሉ ስርዓት ላይ የተመሰረተ ነው። ሹሞቹ ወታደራዊ ገዢዎችም ናቸው። የሲቪሉን አስተዳደርም ለጓደኞቻቸው፣ ለወዳጆቻቸው፣ ለዘመዶቻቸውና የኢትዮጵያውያን ባላባቶችን ፈቃድ ለሚጠብቁትና ለሚያስጠብቁት አገልጋዮቻቸው ያድላሉ። የኋላ ኋላ ማዕከላዊ መንግስት በየቦታው በማቆጥቆጥ ላይ ያለውን ሌብነትና ህገወጥነት ለመቆጣጠር ቢያንስ በመሃል የሀገሪቱ ክፍሎች ፖሊስ ጣቢያዎችን በማቋቋም ላይ ነው። በሁሉም የህዝቡ የኑሮ አቅጣጫ ላይ አስተዳደሩን ከመሃል ወደ ዳር የማሰራጨቱ ሂደት አንድ አይነት ይዘት እንዲኖረው ጠንካራ ፍላጎት እየታየ ነው። ሆኖም ስርዓትን ማስተካከል፣ የደህንነት ዋስትና መስጠት፣ አዲስ አበባ ሆኖ ፍትህንና ደንብን በሀገሪቱ አጠቃላይ ስፍራዎች ማስፈን አይቻልም። ማዕከላዊው መንግስት በመሃል የሀገሪቱ ክፍሎች የመቆጣጠር ኃይልም ሆነ ስልጣን የለውም። ለምሳሌ አንድ የውጭ ተወላጅ ወደ መሃል ሀገር ጉዞ ከመጀመሩ አስቀድሞ ልክ ከሀገር ውጭ እንደሚጓዝ አይነት አዲስ አበባ ከሚገኘው የውጭ ጉዳይ መስሪያ ቤት የንጉሠ ነገሥቱ ማህተም ያረፈበትን ልዩ ፓስፖርት ማውጣት ይጠበቅበታል። ይህ የሚያረጋግጠው የአዲስ አበባው መንግስት ራቅ ባሉት የሀገሪቱ ቦታዎች ላይ ኃይል እንደሌለው፣ ይልቁንም የአካባቢው ባለስልጣናት ላይ ጥገኛ መሆኑንና የውጭውን ተጓዥ ለአካባቢው ሹማምንት አደራ መስጠቱን ነው። በኢትዮጵያ ያለ እያንዳንዱ ነጭ ይህ ፓስፖርት ዋጋ ቢስ መሆኑን ያውቃል። ከዋና ከተማው በ10 ማይልና በባቡር መስመሮቹ አቅጣጫ የሚገኙ የአካባቢው ባለስልጣናት ማህተሙን ባዩ ጊዜ አክብሮት መሰል ሰላምታ ያሳያሉ። ወዲያው ግን የንጉሠ ነገሥቱን ማህተም ማሳየት የሚያስገኘው ጥቅም ሳቅ አሊያም ኃይለ ሥላሴ አናውቀውም፣ መልካም ፈቃድ ሆኖ በማን ባላባትነት ስር እንደሆንክ ብትነግረኝ የሚል ፌዝ ብቻ ነው። በፍርድ ቤቶች አካባቢም ተመሳሳይ ሁኔታን የሚያጋጥመው። ለምሳሌ በሰላሌው ችሎት ተቀባይነት ያለው ብቸኛ የመሐላ ቃል የአካባቢውን ባለስልጣን ራስ ካሳን በማንሳት በካሳ ሞት ማለት እንጂ የንጉሠ ነገሥቱ ስም ጨርሶ አይነሳም። በአጋጣሚ በኃይለ ሥላሴ ሞት ቢባል ችሎቱ በጠቅላላው ሳቅ በሳቅ ይሆናል። የንጉሱ ስልጣን ብዙ ጊዜ የሚከበረው ጥብቅ በሆነ እርምጃ ብቻ ነው። በሚያማምሩ ቃላት በተከሸኑ አገላለጾች የኢትዮጵያ ሕዝቦች ከውጭ የሚሰነዘርን ጦርነት ለመመከት አሊያም ሀገርን በሚመለከት ጉዳይ ላይ እንደ አንድ ሰው ናቸው በማለት የሚገለጸው ሕዝቡ የማያምንበት አባባል ነው። ህብረት የሌላቸው መሆኑን ማረጋገጫው በሰኔ 1935 መጀመሪያ ላይ የንጉሠ ነገሥቱ ባቡር በኢትዮጵያ ግዛት መሃል ሲያልፍ ከፍተኛ ቁጥር ያለው የአፍደም አካባቢ ነዋሪ በባቡሩ ላይ ያደረሰበት ጥቃት ነው። እንደ እውነቱ ከሆነ የተባበረ ኢትዮጵያዊ የሚባል ነገር የለም። ይልቅስ 20% የሚሆነው አናሳ የአማራ ሕዝብ በኢትዮጵያ ግዛት ውስጥ የሚኖሩትን ሕዝቦች በራሱ ወጥመድ ውስጥ በማጥመድ ጉልበቱ እስከፈቀደለትና ማግባቢያው እስከረዳው ድረስ በባርነት ማነቆ ወጥሮ መግዛቱ ነው። በኢትዮጵያ ያሉት ክርስቲያን ያልሆኑ ሰዎች ከአማራ ጭቆና ለመላቀቅ ካላቸው ፍላጎትና ምኞት የበለጠ ምንም ነገር የላቸውም። በነጻነት ድምፅ የመስጠት መብት ቢሰጣቸው አሁን ካሉበት የከፋ የጭቆና ኑሮና ዓለም ካወገዘው የባርነት አገዛዝ ወጥተው በአውሮፓውያን ሞግዚትነት መተዳደርን ይመርጣሉ። በ1930 በኦሮሞዎች፣ በ1932 በጎጃሞች የተካሄደው የመብት ጥያቄ አመጽና ሕጋዊ ንግስናውን የተነጠቀው ልጅ ኢያሱን ከሰላሌ ፍቼ ለማስመለጥ የተካሄዱት ቁጥራቸው የበዛ ሁከቶች የኢትዮጵያ ግዛት ስለሚባለው ሀገርና የይስሙላ አንድነት ያስረዳሉ። ሀገሪቱ በመገጣጠሚያዋ ላይ ሁሉ መለያየት እያጋጠማት ነው። እስካሁንም በአንድነት ልትቆይ የቻለችው በማይረባና ዘላቂነት በማይኖረው የጦር የስለላ ተቋምና የፖሊስ ኃይል ነው። ከሕጋዊው የዘውድ ወራሽ ከልጅ ኢያሱ ጋር ታማኝነታቸውን በመሃል ላይ ያረጋገጡት ሹማምንት ከንጉሱ ጋር ለእስር ከመዳረጋቸውም በላይ በጦር ወንጀለኛነት ተፈርጀው ለፍትህ አልባ ሞት ተዳርገዋል። ይህን ተግባር የፈጸሙ ሰዎች በየወሰኑ ላይ የሚያካሂዱትን ጥቃትና የውጭ ዜጎችን የመግደልና የማንገላታት ሁኔታ መቆጣጠር ይችላሉ ማለት አይቻልም። ከ1933 እስከ 1935 የነበሩት ወቅቶች የዚህ ድርጊት ማስረጃዎች ናቸው። ስለዚህም የኢትዮጵያ መንግስት አስፈላጊው የሆነው የሉዓላዊ መንግስትነት መሰረት ማለትም በውስጥ የአስተዳደር ችግር የወሳኝነት ኃይልና ስልጣን የለውም። ጥምር ልዩ ፍርድ ቤት፣ የቆንስላ ስልጣንና የቆንስላ ልዩ ፍርድ ቤት።
በኢትዮጵያ ያለው ፍትህ የማግኘት ሂደትና አስተዳደር ይችን አገር ማንኛውንም መብት በእኩልነት ከማግኘት ለማገድ የሚያስችል በቂ ማስረጃ ነው። ተወላጅ የሆኑት ዳኞች የሚያስተላልፉት የተዛባ ፍትህ፣ የሚያደርሱት ፍትህ አልባ በደልና አድሎ፣ ግዴለሽነትና ሙስና፣ በብዛት የሚታየው አለመተማመን ወዘተ በየወቅቱ እየተባባሰ ነው። በ1908 በጸደቀው የክሎቦውስኪ ስምምነት ለቆንስላ ልዩ ፍርድ ቤት የመኖሪያ ፍቃድ ላላቸው አባላት በቅድሚያ ለፈረንሳውያን ከዚያም ለተመረጡ አገሮች ዜጎችና ከኢትዮጵያ ጋር የዲፕሎማቲክ ግንኙነት ላላቸው አገሮች በሕጉ ላይ በጽሑፍ በሰፈረው መሰረት ባለስልጣናቱን ወደ አውሮፓ ደረጃ ለማቀራረብ፣ ለማስተማርና ለማሰልጠን ስልጣን ተሰጥቶ ነበር። በቻይናና በኢራቅ ከተወገዘና ከታገደ በኋላ የቆንስላ ልዩ ፍርድ ቤት ያለው በንጉሱ ሀገር ብቻ ነው። በአንቀጽ 7 ላይ በሰፈረው ስምምነት መሰረት የእጅ መስጠት ግዴታ እንደሚያስረዳው ማንኛውም የወንጀልም ሆነ የፍትሐ ብሔር ጉዳይ የሲቪልና የዲፕሎማቲክ ግንኙነት ያላቸውን አገሮች ሰዎች የሚመለከት እስከሆነ ድረስ ተጠያቂዎቹ ወይም ከሳሶቹ የውጭ ሀገር ሰዎች ከሆኑ የቆንስላው ተወካዮች በሚገኙበት ችሎት ይካሄዳል። ጉዳዩ የውጭ ዜጎችንና የንጉሱን ዜጎች የሚያሟግት ሆኖ ሲገኝም ልዩ ፍርድ ቤት ተሰይሞ በንጉሱና በውጭ ዜጋው ቆንስላ ወይም ውክልና ባለው በምክትሉ ስምምነት መሰረት ፕሬዝዳንቱ ይሾማል። የኢትዮጵያ ፖሊስ ወንጀል ሲሰራና ደንብ ሲጥስ ያገኘውን የውጭ ዜጋ የማገት መብት ሲኖረው ጉዳዩንም ለታጋቹ ዜጋ ቆንስላ የማሳወቅ ግዴታ አለበት። ስለ ልዩ ፍርድ ቤቱና በችሎቱ አካሄድ ላይ ስለሚኖረው ስነ ስርዓት አንድ ስምምነት ላይ ለመድረስ ለዓመታት ጥረት ተደርጎ ነበር። ነገር ግን የኢትዮጵያ መንግስት እነዚህ ልዩ ፍርድ ቤቶች በአግባቡ ስራቸውን እንዲያከናውኑ አይፈልግም። የኢትዮጵያ መንግስት ይህን አይነቱን አካሄድ እንዲተው በመቃወም የውጭ ለጋሲዮኖች ወኪሎቻቸውን ለመላክ ፈቃደኛ ባለመሆናቸው ፍርድ ቤቶቹ እንዲዘጉ ሆነዋል። ቁጥር ስፍር የሌላቸው በዓላትና የማያልቀው የቀጠሮ ብዛት ኢትዮጵያውያንን በጥፋታቸው መጠን እንዳይቀጡ ይከላከልላቸዋል። በሀገሬው ሰዎች የሚቀርበው ረጅሙና ውስብስቡ ክርክር በአማርኛ ቋንቋና በሌሎችም የተለያዩ የሀገሪቱ ቋንቋዎች በአግባቡ ስለማይተረጎም ታማኒነቱ በእጅጉ አጠራጣሪ ነው። በነጮች የተጠሩት ምስክሮች በተለያየ ሰበብ እንዳይቀርቡ ለማድረግ መኖሪያ አድራሻ ሊኖር ይገባል የሚል ምክንያት ይደረደራል። በአዲስ አበባ ካሉት መንገዶች በጣም ጥቂቶቹ ናቸው ለአድራሻ ማስመዝገቢያ ብቁ የሆነ ስም ያላቸው። ቤቶቹም ቁጥር የላቸውም። ነዋሪዎች ሁሉም ማለት በሚያስችል መልኩ መሐይሞች ናቸው። በአንጻሩ እያንዳንዱ ኢትዮጵያዊ የእያንዳንዱን የውጭ ዜጋ መኖሪያውን በሚገባ ስለሚያውቀው ለማግኘት ችግር የለውም። የተለያዩ የጎሳ አባላት በነጮች ላይ በሚሰጡት ምስክርነት በአብዛኛው በነጮቹ በኩል ተቀባይነት የለውም። ቃለ መሐላቸውን የሚፈጽሙትም መጽሐፍ ቅዱስ ወይም ቁርአን ጨብጠው ነው። የሚመጡት ከወህኒ ቤት በመሆኑና ምስክርነታቸውም ከተፈረደባቸው ቅጣት ቅናሽ ለማግኘት በሚገባላቸው ቃል ስለሆነ የቆንሲሎቹ ጠበቆች በመስቀለኛ ጥያቄ ወጥረው በመያዝ ተቀባይነት ያሳጧቸዋል። የችሎቶቹ ሂደቶች ምንጊዜም ለሕዝብ ክፍት አይደሉም። ችሎቱን የሚያስተናግዱት ፖሊሶች ለእያንዳንዱ ኢትዮጵያዊ ባለስልጣን በሩን ከፍተው እጅ ነስተውና ተሽቆጥቁጠው ሲያስተናግዱ የችሎቱን ሂደት ለመከታተል የሚመጡትን ነጮችና አጋሮቻቸውን ግን አያስገቧቸውም። ይህም መንግስታዊ መመሪያ ያለበት ይመስላል። በሌላ ጎኑ የነጮችና የሀገሬው ተወላጆች በችሎት ፊት ያላቸው መስተንግዶ እኩል ያለመሆኑ ይፋ እየሆነ ነው። ለምሳሌ የሀገሬው ከበርቴዎች አሽከሮች አሊያም አንጋቾች ጌቶቻቸውን ወደ ችሎት አጅበው እንዲገቡ ሲያስፈልግም በችሎት እንዲወክሏቸው ሲፈቀድላቸው፣ ለውጭ ዜጎች ወዳጆቻቸውና የሕግ አማካሪዎቻቸው ግን ይህ ዕድል አይሰጣቸውም። እኔና የቀድሞ የሃንጋሪ የፓርላማ አባል ኤፍኤ በ1933 ነሐሴ 17 በምክር ቤቱ ፕሬዝዳንት በቢትወደድ ወልደ ጻዲቅ ጉዳይ ተከሰን የተሟገትነው በዚህ ሁኔታ ነበር። አውሮፓውያን ያላቸው የአማርኛ ችሎታና የሕጉን ትርጉም ለማግኘት ያለው ችግር ነጮችን ለተዛባ ፍርድ ይዳርጋቸዋል። የችግሩ ውስብስብነት ለቁጥር የሚያዳግት ነው። ለምሳሌ ተመጣጣኝ የሚለው ቃል ለችሎቱ የመጠራጠር ዕድል ይሰጠውና በባህልና በኢትዮጵያ ሕግ መሰረት ለኢትዮጵያዊው ከሳሽ እንዲፈረድለት ይረዳዋል። በመጨረሻም ግልጽ የሆኑ የክስ ጭብጦች በኢትዮጵያውያን ባለስልጣኖች ተቃውሞ ይደረግባቸዋል። አውሮፓዊው ምንም ያህል እውነት ቢኖረው ኢትዮጵያዊው ባለስልጣን እቃወማለሁ የማለት መብት አለው። ተከሳሹ ከሚመለከተው የሚኒስቴር መስሪያ ቤት ጋር መግባባት ከሌለው በስተቀር ሕጉ በአግባቡ ተተርጉሞ ሚዛናዊ ውሳኔ አገኛለሁ የሚለውን ተስፋውን ቢረሳው ይሻለዋል። በኢትዮጵያውያን በተደጋጋሚ የሚነገሩት እሺ፣ ነገ የሚሉት ቃላት ጉዳዮችን ለማጓተትና ቀጠሮችን ለማራዘም መጠቀሚያ መሳሪያዎች ናቸው። በኢትዮጵያ ስላለው ልዩ የቆንስላው ፍርድ፣ ስለ ፍትህ ስርዓቱ በፍትህ መሳሪያነት ሁልጊዜ ነጮችን ጥፋተኛ አድርገው በመፈረጅና ውሳኔ በማሳለፍ በኩል ያለበትን ድክመት በተመለከተ በቂ ማስረጃ ያቀረብን ይመስለኛል። በኢትዮጵያ ፍትህ የሚተገበርበት መንገድ በነጮችና በኢትዮጵያውያን መሃል ያለውን ውጥረት በማብረድ ፋንታ የሚያባብስና መጥፎ ስሜት በመፍጠር ላይ ያለ መሆኑን እስካሁን በቀረቡት ማስረጃዎች ግልጽ አድርገነዋል። የኢትዮጵያ የመከላከያ ኃይልና ጦርነት የማካሄድ አቅሙ። በኢትዮጵያ በነጮች ላይ የሚካሄደውን ጥላቻ በማስፋፋትና ሕዝቡንም በማነሳሳት ተግባር ላይ የተሰማራው የንጉሠ ነገሥቱ የክብር ዘበኛ ሰራዊት ነው። ፊታውራሪ ብሩ ለረጅም ጊዜ የዚህ ጦር አዛዥ ነበር። ከ1935 ጀምሮ ደግሞ ራስ ሙሉጌታ የጦር ዋና አዛዥ የጦር ሚኒስትር ነው። ስለዚህም በካቢኔ ስብሰባዎች ላይ ይገኛል። እንዲሁም በሕገ መንግሥቱ ላይ በሰፈረው መሰረት ንጉሱ በማይኖርበት ጊዜ ከነሙሉ መብቱና ክብሩ ንጉሱን ይወክላል። በእዙ ስርም የኢትዮጵያ ጦር ሰራዊት በጠቅላላው ሲሰለፍ በትክክል ቁጥሩ ባይታወቅም ከሩብ ሚሊዮን አያልፍም። 4 የሚሆን ሬጅመንት እግረኛ፣ 2 ስኳድሮን ፈረሰኛ እና ጥቂት የከባድ መሳሪያ ቡድን ታጥቀውና ለብሰው በአውሮፓውያኑ በኩል ተሰልፈው በተጠቀሱት የውጭ ዜጎች ወታደራዊ ሚስዮኖች ሰልጥነዋል። እነዚህ የጦር አባላት በጣም ካረጁና ዘመን ከሻራቸው አንስቶ እስከ ዘመናዊ መሳሪያዎች የታጠቁ ሲሆን 250 የሚሆኑ አውቶማቲክ ጠመንጃዎች፣ ከኢጣሊያ መንግስት ለራስ መጠበቂያ ተብሎ የተቸረ አንድ ታንክ፣ ከ10 ስድስቱ የፈረንሳይ ስሪት የሆኑ ፖቴዝ ቦምብ ጣይ አውሮፕላኖች አሏቸው። ኢትዮጵያውያን መሳሪያዎቻቸውን ለማደስና ዘመናዊ ለማድረግ ያላቸውንም ክምችት ለማበራከት ሌት ተቀን እየጣሩ ነው። በስውር መሳሪያ ማስገባታቸውም የአደባባይ ምስጢር ነው። የኢትዮጵያ መንግስት በደላሎች የሚፈልገውን ለማግኘት እንደማይቸገር የተረጋገጠ በመሆኑ ማንኛውንም ነገር ለመደበቅና በምስጢር ለማከናወን ችሎታ ካላቸው ደላሎች ጋር ባደረገው ውል መሰረት መሳሪያዎቹን ለማስገኘት በአዲስ አበባ ውል ፈጽመዋል። መንግስቱ ለአይነት ያስፈልገኛል ብሎ ያለ ክፍያ ያስመጣውን የተለያየ መሳሪያ ከገባ በኋላ የቀረጥ ሕግን ሳይከተል ያለ አግባብ የገባ ነው በማለት በሐሰት ዲክላራሲዮን የገባ መሆኑን እያወቀ ይወርሰዋል። ለዚህ የሚሆነው ብቸኛ ማስረጃ በ1935 ጸደይ ወራት በሰሜን ኢትዮጵያ ግዛት በመቀሌ ጃፓን ሰራሽ የሆኑ መሳሪያዎች ተገኝተው ነበር። ሆኖም ግን መሳሪያዎቹ ከቶኪዮ ወደ ኢትዮጵያ በሽያጭ መሄድ አለመሄዳቸውን በተመለከተ አንዳችም መግለጫ አልተሰጠበትም። በኢትዮጵያ እያንዳንዱ ነፃ ሰው እንዲሁም የሀብታም አሽከር ሁሉ መሳሪያ አለው። በወገቡ ዙሪያም ጥይት የተሞላበት ዝናር ይታጠቃል። በጦር ጊዜም ተጠባባቂው ሰራዊት ስለሚጠራ የሰራዊቱ ብዛት ወደ 750 ሺህ እንደሚያድግ ምንም አያጠራጥርም። ሰራዊቱ የሚከተው ከሁሉም ግዛት በመሆኑ በውጊያ ጊዜ እንደ መሳሪያዎች መደበላለቅ ሁሉ የተዛመደ ሂደት አይኖረውም። ኢትዮጵያውያን በተፈጥሯቸው ጦር ወዳዶችና ጀግኖች ናቸው። ነገር ግን ጥቂቶች ብቻ ናቸው የመሳሪያ አጠቃቀም የሚያውቁና በሚያስፈልግበት ቦታና ጊዜ ሊጠቀሙበት የሚችሉት። በኢትዮጵያ ውስጥ አብዛኞቹ ሰዎች ፎቶግራፍ የሚነሱት አይናቸውን ጨፍነው ነው። በእርግጠኝነት 3/4 የሚሆኑት ኢትዮጵያውያን የሚተኩሱት ሲያነጣጥሩ በነሲብ ነው። ድምፁ ከፍተኛ በሆነ መጠንና የሰውም ጩኸት በበዛ ቁጥር ደስታቸው መጠን ያጣና የተያዘው ጥይት ሁሉ በሩምታ ተተኩሶ ያልቃል። ኢትዮጵያውያን እንደ ነገሩ ጥይት ያመርታሉ ተብሎ ቢታሰብም ኢትዮጵያ ላይ ጦር ቢሰነዘር ባህር አልባ ሀገር እንደመሆኗ ከውጭ ከሚገኘው አቅርቦት ጋር ስለምትለያይ ጥይት አጠቃቀማቸው ላይ ጥንቃቄ ሊያደርጉ ይገባል። የነፍጥ አጠቃቀም ስልጠና አለመኖር የኢትዮጵያን ጦር ሰንካላ ያደርገዋል። አውሮፓውያን ወታደሮች የአየሩን ጠባይ ስለማይቋቋሙት፣ የውሃው እጥረት፣ የተመጣጠነ ምግብ አለመኖር ጉዟቸውን አድካሚና ረጅም ስለሚያደርግባቸው፣ ልብሳቸው ስለማይሟላ፣ እንዲሁም የሀገሪቱ አቀማመጥ ከፍና ዝቅ ስለሚል ኢትዮጵያውያን ወታደሮች የበላይነት ይኖራቸዋል። የውጭ ወታደሮች ከበረሃውና ከተራራው የተነሳ በጉዞ የሚሸፍኑት ርቀት መጠነኛ ነው። የወረርሽኝ በሽታ ለሰውም ሆነ ለእንስሳት አደገኛ ነው። ታንኮችንና ከባድ መሳሪያዎችን በአሸዋማና ባልሰለጠነ መንገድ ላይ ለማጓጓዝ እንደ ሞሮኮ እልህ አስጨራሽና አድካሚ ይሆናል። የአየር ጥቃትም ቢሆን የተሰባሰቡ ወታደሮችን ለመፍጀት አሊያም ለማስፈራሪያነት ካልሆነ በቀር የተወላጆችን ደሳሳ ጎጆ ቤቶች በቦምብ ማጥፋቱ ጠቀሜታው አነስተኛ ነው። እነዚህን ያልተለመዱ ሁኔታዎች ግምት ውስጥ በማስገባት በኢትዮጵያ ላይ ዘመቻ ለማድረግ ያለው የባለሙያዎች እይታ በተለየ ሁኔታ የሚገመት ሆኖ ይገኛል። በእርግጠኝነት መናገር የሚቻለው በኢትዮጵያ ድንበሮች ላይ በችኮላ ወደፊት ለመግፋት መሞከር አደገኛ መሆኑንና ውጤታማ ለመሆን በጥንቃቄና በትዕግስት ቀስ በቀስ ለመዝለቅ ማቀድ፣ ድል ለተደረጉት አካባቢዎች አስፈላጊውን መገናኛ በማስተካከል፣ የባቡር ሐዲድ በመዘርጋት፣ ድልድዮችን በመገንባት፣ የቴሌፎን መስመር በመዘርጋትና የውሃ ቧንቧዎችን በመትከል ከቅኝ ግዛቱ ባህረ ገብ መሬት ጋር ግንኙነት መገንባት አስፈላጊ ነው። በሀገሪቱ ዘልቆ ለመግባት በሩን መክፈት ቢያስፈልግም በወታደራዊ ኃይልና በተፋጠነ ሂደት የሚሳካ አይሆንም። ይልቁንም ድሉ የሚረጋገጠው በሀገሪቱ ከሚገኙ የጠረፍ ነዋሪዎች ጋር ወዳጃዊ ግንኙነት በመመስረትና ያንንም በማጠናከር ልማትንና እድገትን በማረጋገጥ ከሀገሩ ባላባቶች የጭካኔና አረመናዊ አገዛዝ የሚላቀቁበትን ተስፋ በማሳየት የሹመት ተስፋ በመስጠትና በጊዜያዊ ጥቅም በመያዝ ብቻ ነው። መታሰብና መታወስ ያለበት ጉዳይ ኢትዮጵያ ውስጥ የሚኖሩት አብዛኛዎቹ ሕዝቦች ተጨቋኞች ናቸው። ጨቋኞቹ ገዢዎች ደግሞ አማሮች ናቸው። በሁሉም አቅጣጫ የሚሰማው በኢትዮጵያ ጦርነት ይኖራል የሚለው ነው። ስለዚህ ጣሊያን ሀገሪቱን ንብረቷ ለማድረግ ሰውና መሳሪያ ይኖራታል። ጉዳዩ ቦስኒያንና ሄርዞጎቪናን ከመያዝ ያላነሰ ነው። ሀገሪቱን ቅኝ ማድረግ የሀገሪቱን መረጋጋት ያረጋግጣል። ለአውሮፓውያን ክፍት በማድረግም ለአውሮፓ ስልጣኔና ልማት እንዲነሳሱ ያደርጋል። የቅርብ ታሪክ በአስተማማኝነት እንዳረጋገጠው በአዲስ አበባ የሚገኘው መንግስት ይህንን ለማድረግ ፍቃዱም ፍላጎቱም የለውም። አዋጆቹና የገባው ቃልም በግዛቱ ከታየው እውነታ በተጻራሪው በመሆኑ በኢትዮጵያዊው መልእክተኛ አቶ ተክለ ሐዋርያት አማካኝነት የቀረበው ሰብአዊ መብቶችን የሚመለከተው አቤቱታ ከግብዝነት ያለፈ አይሆንም። በመስከረም 11 1935 ለዓለም መንግስታት ማህበር ባሰማው ንግግር ላይ እንደገለጸው የአፍሪካን አፈር በሰብአዊ ወንድሞቻቸው ደም ማቅላትን መታገስ ግብዝነት ነው። ኢትዮጵያውያን እስካሁን ድረስ በቂ ደማቸውን አፍስሰዋል። ስለዚህ በኢትዮጵያ ያለውን የሥርዓት አልበኝነት ሁኔታ ለአንዴና ለመጨረሻ ጊዜ ለፍጻሜ ማብቃት ያስፈልጋል። በአግባቡ ለመረዳት ያሰበና ስለ ጉዳዩ ጥልቅ ዕውቀት ያለው ሰው ኢትዮጵያ በጦርነት ድል አትደረግም፣ በሹመት በጥቅምና በመሳሰሉት ትገዛለች እንጂ የሚለውን የብልሁን የፈረንሳይ ሚኒስትር የክሎቡኮውስኪን ንግግር ሊያስታውስ ግድ ነው። ድንበር የለሹ የኃያላን ምድር። አውሮፓውያን በኢትዮጵያ ስላለው ሁኔታ ትክክለኛ ግንዛቤ ለማግኘትና ነጮች ይቻላል ብለው ባሰቡት ነገር ላይ እየተንፈራገጡ ነው የሚለው አስተሳሰብ ገና ያላለቀ አመለካከት ነው። ጥቁሮች ምንጊዜም ቢሆን ነጩን እንደ አስተማሪ፣ እንደ ጋሻ መከታቸው፣ ቢያንስ እንደ በላያቸው እንዳይመለከቱ ተደርጓል። ይህ ደግሞ በተለይ አደገኛ የሆነ ቁንጽል ትምህርት በአውሮፓ ዋና ከተሞችና ችግር ባለበት ለዘብተኛ ትምህርት ቤት በሚደርስባቸው የልዩነት አመለካከት ወጣት ኢትዮጵያውያን በሚባሉት ላይ በእርግጥም እውነት ነው። እነዚህም ወደ ሀገራቸው ይመለሱና በነጮች ላይ ጥላቻና ጠብ ያጭራሉ። የአውሮፓውያንን ቅንነት በወጣት ኢትዮጵያውያን እንቅስቃሴ ውስጥ ለማስረጽ ምን ያህል አስቸጋሪ እንደሆነ በሰኔ 1935 በፈረንሳይ ይግባኝ ችሎት የቀረበውን አጋጣሚ ማየትና ማገናዘብ ይቻላል። ጉዳዩ የኢትዮጵያዊው ንጉሥ የአጎት ልጅ ከሆነውና በጄኔቭ ሕግ በመማር ላይ ከነበረው ከልዑል አርአያ ኃይለ ሥላሴ ጋር የተያያዘ ነው። ይኸው የንጉሱ ዘመድ ጃኒላ ጋላየቲ ከተባለችው የትሪቢዩን ደ ኦሪየንት ጋዜጣ ዳይሬክተር ልጅ ጋር ይተዋወቃል። ልዑሉ ለፍቅር ያቀረበውን ጥያቄ ለመቀበል ፈቃደኛ ያልሆነችውን ልጃገረድ በአደባባይ አፍንጫዋን ነክሶ በመቁረጥ ዋጠው። በመጀመሪያ ጉዳዩ የቀረበለት ፍርድ ቤት ያስተላለፈው ቀላል ቅጣት በይግባኝ ወደ 1 ዓመት እስር ተለወጠ። ይህ አጋጣሚ የተጠቀሰበት ምክንያት በፖለቲካ አመለካከት ሁኔታው እንዴት እንደተካሄደ ለማሳየት ነው። እነዚህ ወጣት ዜጎች በአብዛኛው እድገታቸው ፈረንሳይ ውስጥ በመሆኑ የኢትዮጵያ መንግስት ስላለው ፖሊሲ በትውውቃቸው አጋጣሚ በሚያገኟቸው ሰዎች ተሰሚነት እያገኙ ነው። ሊጤን የሚገባው ቁም ነገር የኢትዮጵያው የውጭ ጉዳይ ሚኒስትር የብላቴን ጌታ ህሩይ ልጅ ጆርጅ ህሩይ የዚህ የኢትዮጵያ ወጣቶች ማህበር ስራ አስፈጻሚ ኮሚቴ ሰብሳቢ መሆኑ ነው። ማህበሩ የፖስታና የቴሌግራፍ ወጣት ባለስልጣናትንም ያካተተ መሆኑ ሊጤን ይገባል። ዓላማቸው አድርገው የተነሱትም በሁሉም የመንግስት መስሪያ ቤቶች ውስጥ ኃላፊነቱንና አመራሩን ወጣቶች እንዲይዙት ለማድረግና ቀስ በቀስም ለብዙ ዓመታት ያገለገሉትንና ለአውሮፓውያን ወዳጅ የሆኑትን አበው ባለስልጣናትን ማስወገድ ነው። ይሁንና እነዚህ ወጣት ኢትዮጵያውያን ለቦታዎቹ ብቃት ስለሌላቸው ባህሪያቸውም አስቸጋሪ በመሆኑ በተደጋጋሚ ጥያቄያቸው ተቀባይነት ስለሚያጣና ሌላም ችግር ስለሚያስከትልባቸው ይህን ሰበብ በማድረግ በአውሮፓውያን ላይ ጥላቻ ይነዛሉ። ለምሳሌ ስሙን ብቻ ከመጻፍ የማያልፍና ምንም ችሎታ የሌለው ከፊል መሐይም የፖስታ ሚኒስትር ሆኖ በወር 500 ታለር ሲከፈለው፣ አማርኛ፣ ግሪክና አረብኛ አቀላጥፈው የሚናገሩና የሚጽፉት ምሁራን ግን በኢትዮጵያ ባለው ሁኔታ የሚከፈላቸው ከ15 ታለር አንስቶ ነው። ሌላውና እረፍት የሚነሳው አዲስ አበባ አቅራቢያ በሚገኘው ስፍራ ያለው የአሜሪካን ሆስፒታል ሰራተኞች ግልጽ መግለጫ ነው። ድርጅቱ ኢትዮጵያውያን ለመርዳት ተብሎ የተቋቋመ በመሆኑ አውሮፓውያን አገልግሎት የሚያገኙት እንደ ውለታ ነው። በአፍሪካ ጥቁሮች ሕክምና የሚያገኙት አስፈላጊው እንክብካቤ የሚደረግላቸው የነጮችን ጥቅም ባላካተተ መልኩ በመሆኑ ነጮች ገደል ቢገቡ ግድ ያለው ሰው አይኖርም። በኢትዮጵያ መንግስት ብዙ ሙከራ እንደተደረገ ይነገራል። እውነቱ ግን ይህ መንግስት በጣም መራር የሆኑትንና አስከፊ የሚባሉትን ጎጂ ድርጊቶች እንኳ ገና አላስወገደም። የሞቱ እንስሳት ጥንብ ለጅቦችና ለውሾች መራኮቻ ሆኖ በአዲስ አበባ አውራ ጎዳናዎች ላይ ቀን በቀን ተዘርግቶ ይውላል። በከተማው መሃል ጊዮርጊስ ቤተክርስቲያን አጠገብ በርካታ አካል ጉዳተኞች በአስከፊው የቁምጥና በሽታ እየተሰቃዩ ናቸው። የዝሆኔ እብጠት ተጠቂዎችም በግማሽ የሞቱ ያህል ሆነው ሁሉም በዝንብ ተወረው በየመንገዱ ላይ በመደርደር እጃቸውን ዘርግተው ኃላፊ አግዳሚውን ምጽዋት ይጠይቃሉ። የቁምጥና ተጠቂዎችም በከፊል ፊታቸውን ሸፍነውና መምጣታቸውን ለማሳወቅ በአንገታቸው ላይ ደወል አንጠልጥለው ይለምናሉ። ሲያስፈልግም እንዴት ከፍ ያለ ምጽዋት ማግኘት እንደሚችሉ ያውቃሉና ሁኔታቸውን እንደ ማስገደጃ ይጠቀሙበታል። ከአካባቢ ጽዳት አኳያ በዝቅተኛ የኑሮ ደረጃ ውስጥ ያሉ ኢትዮጵያውያን የሙት ወገኖቻቸውን አስከሬን የሚያስወግዱበት ሁኔታ እጅግ የከፋ ነው። እነዚህ ቤተሰቦች የመቃብር ጉድጓድ በአግባቡ ቆፍሮ ለመቅበር እንኳ ሰነፎች ናቸው። በድኑን ወደ ቤተ ክርስቲያን ቅጥር ግቢ ያደርሱና ጥቂት አሸዋ አሊያም አፈር አልብሰው ድንጋይ ጭነውበት ይተውታል። በሙቀቱ ኃይለኛ ቃጠሎ የተነሳ በማደግ ላይ ላለች ከተማ አደጋው የከፋ ነውና በአውሮፓውያን ድጋፍና ምክር ከዚህ ተግባር መገላገል ይገባቸዋል። መንግስትም ለቀላሉ የትራፊክ ጉዳይ ከሚሰጠው ትኩረት ይበልጥ ለዚህ አሳሳቢና አደገኛ ሁኔታ ሊጨነቅ ይገባዋል። ንጽህናንና ጤንነትን በመከታተል የሚሰራው መስሪያ ቤት በታህሳስ 23 1933 በታተመው Les Thermes d'Addis Ababa በገጽ 5 እትም ቁጥር 77 Ethiopique Commercial ባቀረበው ዘገባ ላይ በግልጽ አትቷል። እኔም የመጸዳጃ ቤቶችንና የቁም ሳጥኖችን እንደ በቅሎ ጉሮኖ መጠቀሚያ አውለውት ተመልክቻለሁ። ንጽህናቸው ያልተጠበቀ አገልጋዮች ለእንግዶች በተዘጋጀ አልጋ ላይ ይጋደማሉ። ሌሎች ማመን የሚያስቸግሩ ድርጊቶችንም ይፈጽማሉ። በአውሮፓውያን ጋዜጦች ላይ ስለ ኢትዮጵያ መጥፎ ሁኔታዎች ለምን እንደማይጻፍና ባሸበረቁ ቃላት የሚያምሩ ሀተታዎች ብቻ ለምን እንደሚወጡ አይገባኝም። አሁን በኢትዮጵያ ጉዳይ ላይ አውሮፓውያን ጣልቃ ገብነታቸው እንደሚያስፈልግ የሰለጠነውን ዓለም አመለካከት ማስተካከል ያስፈልጋል። ኃላፊነቱን በሚገባ የሚገነዘበው ኦብዘርቫቶር ሮማኖ የተባለው የህትመት ውጤት እንኳን በእውነት በጣም ቀና በሆነ አመለካከትና ትዕግስት በሰፈነበት ሁኔታ ስለ ሃይማኖታዊው ስርዓትና ኋላ ቀር ስለሆነው የአገልጋዮች ሁኔታ ጽሑፍ አውጥቷል። ያንን ንጽህና የጎደለውንና ማይማን የሆኑትን የጉባኤ አባላት ክምችት የሚያቀርቡትን ከዚያ ኋላ ቀር ከሆነው ዳንሳቸው ጋር አረመኔያዊነትና የመናፍስት አምልኮ ቅልቅል የሆነውን ባህል እንዴት የሃይማኖታዊ ህብረተሰብ ባህላዊ ሀብት ተብሎ ሊጠቀስ ይችላል? ኢትዮጵያውያን ለማንኛውም የነጮች ውጥን ትዕግስት የላቸውም። ሰንካላ እውቀታቸው ስለሚያመዝን ፈረንጅ የሚሰራውን ማንኛውንም ቀና ድርጊት የእኩይ ምንጭና ለሀበሻ መንግስት አደጋ ነው ብለው ያምናሉ። ሀበሻ ሲሉም የኢትዮጵያን አገዛዝ ለማለት ነው። አንድ አውሮፓዊ ትዕግስት የሚያስጨርስ ሁኔታ ላሳየው ፖሊስ ወይም የቀረጥ ተቆጣጣሪ ወይም ለማንኛውም የሀገሬው ባለስልጣን ተቃውሞውን ለማሳየት ቢሞክር ጩኸቱ፣ ግርግሩና ወከባው ይጧጧፍና ነጩ የሀበሻ መንግስት ተቃወመ የሚል ክስ ይመሰረትበታል። በሌላ ጎኑ አንድ ኢትዮጵያዊ ባለስልጣን ግፍ ቢፈጽም የሀበሻ መንግስት የሚለው እንደ ጉም በኖ ይጠፋና መንግስት ለድርጊቱ አንዳችም ኃላፊነት አይወስድም። ይህ ደግሞ በፖለቲካው ምህዳር ብቻ ሳይሆን በዕለት ተዕለት ተግባርም የሚታይ ነው። አህያ በመኪና ቢገጭ ወዲያው አቧራ ያጨሳሉ። ነገር ግን አንድ ነጭ በመኪና በሚያልፍበት ወቅት መንገዱ በከብቶች ቢዘጋ ባለቤቱ በአካባቢው አይታይም። ከብቶቹ እስኪያልፉ በመጠበቅ ሩንታ በላያቸው ላይ ለመንዳት የሞከረ ወይም ጥሩምባውን ያስጮኸ ነጭ እሱን አያድርገኝ በጥቂት ደቂቃዎች ውስጥ በባህል መሰረት ግርፋት ሊደርስበት ይችላል። በማዕከላዊ የአገሪቱ ክፍልም ተወላጆቹ በተቻላቸው መጠን የነጮቹን ተግባር በመላ ለማጥላላት ይጥራሉ። በ1933 የንጉሠ ነገሥቱን ፓስፖርት የያዙ የአሜሪካ የመሬት ቅሪት ተመራማሪዎች ቡድን አባላት በተለያዩ መንደሮች ውስጥ የራስ ቅሎችን ለመለካት ሲሞክሩ በመሳሪያ በመታገዝ ምርምሩን እንዳያካሂዱ ተደርገዋል።
ቀለማሞቹን በመላው ዓለም። ቀለማም ሰዎችን በድንገት ወደ ከፍተኛ ደረጃ ባህል ለማሸጋገር የሚደረግ ማንኛውም ጥረት እንደሚከሽፍ የተረጋገጠ ነው። ይህንን ከማንም በበለጠ የሚያውቁት የክርስቲያን ሚስዮናውያን ናቸው። ምንም አይነት ትምህርትና የትምህርት ቤት ስልጠና ቀለማሞቹን ህዝቦች እንደማይለውጣቸውና ነጮች የያዙትን ቦታ ተክተው መስራት እንደማይችሉ የዓለም አቀፍ ልምድ ያረጋገጠው ሁኔታ ነው። በ1933 የቤልጂጋውያን ኮንጎ ገዢ ለነበረው ጄኔራል ቲልኪንስ ጥቁሩ ጆሴፍ ቱካሪ የጻፈው ደብዳቤ ብዙ ሁከት አስነስቶ ነበር። በደብዳቤው ላይ ያነሳው ጉዳይ በቂ ትምህርት ተከታትሎ ችሎታ ያለው በመሆኑ ክብርና ምደባ እንዲሰጠው ነበር። ለዚህ ጥያቄው ምላሹ መልካሙ ባሪያ ወይም Le Bon Nègre በሚል ርዕስ ኔፕቱን በተባለ ጋዜጣ ላይ ተገልጿል። ብራስልስ ጥቅምት 4 1933። ጸሐፊው ጥቁሩን መብት ጠያቂ የምትሃተኛ ፋኖስ ካላየችው ዝንጀሮ ጋር በማመዛዘን ማየቱን አይቷል፣ ግን ልዩነት አላሳየም በማለት ነበር ያስረዳው። የተሻለ ብቃት ያላቸው የአገሬው ሰዎች ነፃ የመውጣት ጽኑ ምኞታቸው ግምት ውስጥ አልገባላቸውም። የዘውትር ድርጊታቸው እንደሚያመለክተው በአውሮፓ የተማሩትን የራሳቸውን ዜጎች ዝቅ አድርገው ከመመልከታቸውም በላይ ቀልበቢስ አድርገው ስለሚያስቧቸው ለራሳቸውም ይሁን ለሀገራቸው ይህ ነው የሚባል እርዳታም ሆነ እድገት ያመጡልናል ብለው አያምኑም። ባህሎቻቸውንና ልምዶቻቸውን ይንቃሉ ብለውም ይወነጅሏቸዋል። ከነጮቹ ጋር ለጥቅማቸው ሲሉ ምስጢራዊ አንድነትን ፈጥረዋል ብለውም ይጠረጥሯቸዋል። በአፍሪካ ውስጥ ስርዓትና የደህንነት ዋስትናን ለማረጋገጥ በአውሮፓውያን ከመተዳደር የበለጠ ማረጋገጫ የለም። ለሀገሬው ሰዎችም ልማትና እድገት ማረጋገጫው ይኸው ነው። ይህን ግዛት በአግባቡ መስርቶ ማጠናከር ማለት ለዓለም ሰላም አስተዋጽኦ ማድረግ ነው። በመላው የአፍሪካ ክፍሎች የሚታየው የጥቁሮች መነሳሳት ወሳኝና አስቸኳይ ውሳኔን ይጠይቃል። በ1933 የበጋው ወቅት የኮንጎ ቅኝ ገዢ የሆነው የቤልጂክ መንግስት የአኒዮታስ ንጉሥ የነበረውን እምባኩን በሰንሰለት አስሮ ለወራት አከረመው። ህዝቦቹም አጠቃላይ የነጭን ዘር እንዲደመስሱ ንጉሱ ትእዛዝ ሰጥቶ ነበር። ምንም እንኳ እግር ተወርች ቢታሰርም ነብሮቹ ከሚላቸው ሰዎች ጋር ለመገናኘት በቅቶ በአውሮፓውያን ላይ ርኅራኄ የሌለው ጭፍጨፋ አካሄዱ። የእንግሊዝ ዘውድ ቅኝ በሆነችው ኬንያ መሰረቱ ሞልታ የሆነው ገበሬ አሌክሳንደር ሶማኒና ባለቤቱ በሰኔ 15 1934 በሉምቧ ጥቁሮች ጥቃት ተሰነዘረባቸው። በደረሰበት ጉዳት ሰውየው በናይሮቢ ሆስፒታል በሕክምና ላይ ያለ ሕይወቱ አለፈች። ሐምሌ 19 1934 ላይ ታይም እንደዘገበው በኬንያ የሚገኘው የምስራቅ አፍሪካ ሴቶች ማህበር አባላት ለገዢው በላኩት አቤቱታ ተወላጆቹን ለመቆጣጠር ጥብቅ እርምጃ እንዲወሰድና የሀገሬው ጥቁሮች ነጮች እንዲያከብሩ ሕግና ስርዓትም እንዲከበር በመታየት ላይ ያለው ወንጀል ጉዳቱ አስከፊ ከመሆኑ በፊት ማቆሚያ እንዲደረግለት አሳስበዋል። በነጻነት የሚጽፈው ኤሚል ሉድቪግ በአፍሪካ በየጊዜው ጥቁሮች በነጮች ሴቶች ላይ የሚፈጽሙት ወንጀል እየጨመረ የሚሄድበት ምክንያት በወንጀል ተሳታፊዎች ላይ የሚተላለፈው ቅጣት በጣም ቀላል በመሆኑ ነው በማለት አስተያየቱን አስፍሯል። የቤችዋናላንድ ጎሳ መሪ ቼኬኬዲ የእንግሊዝ ዜጋ የሆነውን ማኪንቶሽን ችሎት ላይ አስቀርበው ስላስገረፈው የእንግሊዝ አድሚራል ኢቫንስ ጉዳዩን ለመመርመር ተወክሎ ነበር። በወቅቱ ከፍተኛው ኮሚሽነርና ገዢው ሰር ሁበርት ስታንሊ ፈቃድ ላይ ነበሩና ይህን ከፍተኛ የግፍ ድርጊት አምርሮ አውግዞታል። ድርጊቱን በተመለከተ በፈረንሳይኛው መጽሔት ዤሱ ፓርታውት ላይ ፓሪስ ጥቅምት 7 1933 ሆነም ቀረም ደንብ ሲተላለፉ በለንደን ልጆች ይገረፋሉ ብሎ ነበር። ጨርሶ ነጥቡን የሳተ አባባል። አንድ የእንግሊዝ ዜጋ በቅኝ ተገዢ አፍሪካዊ ችሎት ላይ የተፈጸመበትን የግርፋት ተግባር ተማሪዎችን ከጥፋት ለማራቅ በመምህራን ከሚደረግ ግርፋት ጋር ማወዳደሩ በጣም አሳፋሪ ነው። በቅርቡ ከዚያ ዓለም በሞት የተለየው መልካሙ የአፍሪካ ዳኛ ፈረንሳዊው ማርሻል ላዩቴ ጥቁሮችን ከሚያስፈልገው በላይ መታገስ የሚያስከትለውን ከባድ አደጋ በሚገባ ተረድቶ ነበር። ጄኔራል ዌንጋድ በርካታ ቁጥር ያላቸውን አፍሪካውያን ወታደሮች በፈረንሳይ ለመመደብ ሲያቅድ ድርጊቱ ከፍተኛ ስህተት መሆኑን አስገንዝበዋል። ማቲን ታህሳስ 3 1933 ለመላው የምዕራብ አውሮፓ ስልጣኔ ይህ ድርጊት የሚያስከትለውን አደጋም ዘርዝረዋል። በመላው ሰሜን አፍሪካ በመካሄድ ላይ ያለው ጸረ ፈረንሳይ አመጽና ጥላቻ የሚያመለክተው የማርሻሉ አባባል ትክክል መሆኑን ነው። ከፈረንሳይ ዜጎች እኩል ለጥቁሮች መብት የመስጠቱ መዘዝ ውጤቱ በፈረንሳይ ውስጥ በመዘዘ ሁኔታ እየታየ ነው። ከምንም በላይ ከደማስቆና ከካይሮ የተወለደው አፍቅሮተ እስልምና ቅስቀሳ ሲሆን በአውሮፓ ቅኝ ሀገሮች ሁሉ የሚገኙትን እስላሞች የሚያስተሳስርና የሚያነሳሳ ጥላቻን በመንዛት በነጭ ዘር ላይ አመጽ እንዲካሄድና ጥላቻውን በበለጠ እንዲነግስ የሚያደርግ ነው። የጥቁሮች ህብረት በጭቆናና በኢምፔሪያሊዝም ላይ የተባለው ንቅናቄ ከ1927 አንስቶ ጉባኤ በማካሄድ ላይ ይገኛል። የተግባር ኮሚቴው በመላው ዓለም ከአረብ ጠረፍ ማለትም ቱኒዚያ አንስቶ እስከ በርሊን የማታ ክበብ ሳክስፎን ተጫዋቾች ድረስ በመዝለቅ ሁሉንም ዘርና ደረጃ በማካተት ከነጭ ጋር ለሚደረገው ወሳኝና የመጨረሻ ፍልሚያ በዝግጅት ላይ ነው። ከዚህ እንቅስቃሴ በተጓዳኝ አፍቃሪ ኤዥያውያን ፕሮፓጋንዳም አለ። በነሐሴ 1934 ሺምቦን ሬንጎ የዜና አገልግሎት ታላቁን የኤዥያ የማስተባበሪያ ህብረት በቶኪዮ መመስረቱን ዘግቧል። በህብረቱ ውስጥ ታላላቅ የፖለቲካና የንግድ ባለቤቶች ከጃፓን፣ ከማንቹሪያና ሞንጎሊያ በአባልነት ተካተዋል። በ1905 ከተካሄደው የሩሶ ጃፓን ጦርነት ወዲህ በፈረንሳይ ኢንዶ ቻይና ያሉት የጃፓን ሰላዮች መጪውን የጃፓን ድል በማስመልከት በራሪ ወረቀቶችንና ፎቶግራፎችን በመበተን ወደፊትም በአውሮፓውያን ሰርጎ ገቦች ላይ የቲና አስተናጋጆች ስለሚወስዱት እርምጃ አስጠንቅቀዋል። ኤዥያን ለኤዥያውያን የሚለው ጠብ አጫሪ የጃፓን መፈክር በ1934 በጋ ወራት በባቫሪያ የደች ምስራቅ ኢንዲስና በጃፓን መካከል በተካሄደው ድርድር ላይ ውጤቱ ታይቷል። በፖለቲካዊው መዝገብ ላይ የማያጠራጥረው የይገባኛል ጥያቄ በታዋቂው ባሮን ታናካ ለጃፓን ንጉሥ በተላከው ደብዳቤ ላይ የተጠቆመው ፍላጎት ጃፓን በአውሮፓና በአሜሪካ ላይ ጀርባዋን እንድታዞርና የቀለማም ዘሮችን መሪነት እንድትይዝና በኤዥያ ውስጥ የበላይነቷን እንድታረጋግጥ የሚለው ራዕይ በሁሉም ቀለማም ሰዎች ቅኝ ሀገሮች ስር እየሰደደ ነው። ሎርድ ሎቲያን ለታይምስ በየካቲት 1935 በጻፈው ግልጽ ደብዳቤ ጃፓን ክርክር የማያስፈልገው ሁኔታ ለዓለም ለማቅረብ እቅድ አላት። ቻይና የዓለም ማህበር አባልነቷን እንድትሰርዝ፣ የአውሮፓውያንንና የአሜሪካን አማካሪነት በመሰረዝ ከጃፓን ጋር የምስራቅ ኤዥያ አንድነትን እንድትቀላቀል ጠይቋል። ይህን በማድረግም በነጮች የተያዘውን የበላይነት ለማሸነፍና አመቺ ሁኔታ ለመፍጠር ከአባልነት የመውጣት ጥያቄ ማቅረቡ ትርጉሙ ጠቃሚ ነው ይላል። ብዙ ጊዜ እንዲህ አይነቱ አመቺ ሁኔታ አይደገምም። የቀለማም ሰዎች በጭቆናና በግፍ ላይ ህብረት መፍጠር ኑሯቸውን አደጋ ላይ የሚጥል መሆኑን የምዕራቡ ዓለም መረዳት አለበት። ቀለማሞች በምሬት የነጮችን በደል መቋቋም ስለሚጀምሩ ከአደጋው በፊት ምዕራባውያን መፍትሄውን መሻት ምርጫቸው ሊሆን ይገባል። በምስራቅ ኤዥያም ሆነ በአፍሪካ ተወላጆች ኃይላቸውን በማጠናከር የነጮችን የበላይነት አሽቀንጥረው ለመጣል ተዘጋጅተዋል። ይህም ከኢትዮጵያ ይጀምራል። አዲሱ ንቃ የኢትዮጵያ እንቅስቃሴ በአፍሪካ ያሉትን ቀለማም ሰዎች በማስተባበር ላይ ነው። ጊዜ ባለፈ ቁጥር ማንኛውም ነገር ግልጽ እየሆነ መጥቷል። እንደ ፖለቲካ ህብረት በኢትዮጵያና በጃፓን መካከል የኢኮኖሚ ትብብር፣ በኢትዮጵያና በግብጽ መካከል የፍላጎት መተሳሰር፣ ግብጽ ያላት የተትረፈረፈ የተማረ የሰው ኃይል ካላቸው ሃይማኖታዊ አንድነት የተነሳ ወጣቱን ትውልድ ለማስተማርና ለማሰልጠን መልካም አጋጣሚ ነው። በአሜሪካ ባሉት ጥቁር አሜሪካውያን ዘንድ በጣም እየተሰራበት ያለው የኢትዮጵያ የፖለቲካ እንቅስቃሴ ጉዳይ በኢትዮጵያ ጦርነት ውስጥ በፈቃደኝነት ለማገልገል እስከ መወሰንና አውሮፕላንም እስከ መቸር ደርሷል። የኢትዮጵያና ግብጽ ማህበረሰብ በአባይ ላይ የኢኮኖሚ ልማት ለማከናወን የሚያስችል ግድብ ለመስራት ስምምነት ሊደርሱ ነው። የዚህ ግንኙነትና ጥምረት አስተባባሪ በኢትዮጵያ ጵጵስናውን የሚያካሂደው ግብፃዊው አቡነ ቄርሎስ ነው። በኢትዮጵያና በግብጽ መሃል የተፈጠረውን ስምምነት የተደረሰበትን ደረጃ፣ ይዘቱንና ያካተታቸውን ውሎች በተመለከተ ጋዜጠኛው ዴቺዮ ወሎንስኪ በሊበርቲ ጋዜጣ ላይ በ1934 መግቢያ በዝርዝር አስፍሮታል። የጃፓን ሽብርተኛ ድርጅት ሬሄ ኡዲቻ ወይም ጥቁሩ ድራጎን ለኢጣሊያ መንግስት ከፍተኛ ባለስልጣን የማስፈራሪያ ቴሌግራም ሲልክ ነበር። ማህተመ ጋንዲ ለኢትዮጵያ የሚውል የእርዳታ ገንዘብ በህንድ በማሰባሰብ ላይ ነው። እንዲሁም የሂንዱ ተወካይ ጊሪ ድምፅ በማሰባሰብ ጣሊያን በቀለማም ሰዎች ላይ ስለምትፈጽመው ተግባር በፓርላማ ውግዘት እንዲደረግበት በመጣር ላይ ነው። በአሁኑ ጊዜ በእንግሊዝ አንድ ስጋት አለ። ይኸውም በኢትዮጵያ እየተካሄደ ያለው የክስተቶች መፋፋም አደጋ ሊኖረው እንደሚችል፣ ምክንያቱም በኢትዮጵያ ዙሪያ ባሉት የቅኝ ግዛት ሀገሮች ውስጥ የሚኖሩ ጎሳዎች በጸረ ወራሪ ቅኝ ገዢ ስሜት ሊለከፉ ይችላሉ የሚል ነው። ይህም ትክክለኛ አመለካከት ነው። ማጠቃለያ።
በአሁኑ ጊዜ እየተስፋፉ ያሉትን እነዚህ ጸረ ነጭ ቅኝ ገዢ አዝማሚያዎች ለመግታት በሰለጠኑት ሀገራት የተባበረ ክንድ እርምጃ መውሰድ ያስፈልጋል። አዲስ አበባ የሚገኘው የኢትዮጵያ መንግስት ፍላጎት ቢኖረው እንኳን ሕግና ስነ ስርዓት የማስጠበቅ አቅም የሌለው ሲሆን፣ አዋጆቹን ማስፈጸምና ዜጎቹ በነጮች ላይ የሚፈጽሙትን የትንኮሳና በአፍሪካ ባሉ የቅኝ ገዢ ኃይላት ላይ ጠብ የማጫር ድርጊት በገለልተኝነት ሊያረጋግጥና ሊቆጣጠር አይችልም። በመላ ሀገሪቱ ግዛት ውስጥ የሕግ አስፈጻሚ አካላት ተደራሽነት አለመኖርና በቂ ስልጣንም ሆነ ተቀባይነት ባለመኖሩ ይህ መንግስት በአሁኑ ሰዓት በድንገት በተቀጣጠለው የኢትዮጵያ እንቅስቃሴ የመጨረሻውን ስልጣኑን ሊያጣ ደርሷል። ስለዚህ አሁን መደረግ ያለበት በሰላማዊ መንገድ ቀስ ብሎ ወደ ሀገሪቱ ውስጥ ዘልቆ መግባት፣ በዙሪያዋ ያሉት ግዛቶች ጋር ለማገናኘት መንገዶች መስራት፣ ከዚያም የሀገሪቱን መንግስትና አስተዳደር በጉልበት ነጥቆ እጅ ማስገባት ናቸው። እነዚህ ሁኔታዎች ከተሟሉ መሪውን ማንበርከክና ማሳመን እንዲሁም ሁኔታውን በመጨረሻዋ ደቂቃ ላይ ማዳን ይቻላል። የአፍሪካ አህጉር ይላል የኢጣሊያው አየር ኃይል ማርሻል ባልቦ የሊቢያ ገዢ ሆኖ ሲሾም፣ የአፍሪካ አህጉር የዓለም ታላላቅ ሀገራት የባለቤትነት መብታቸውን ሊያረጋግጡበት የሚገባ አህጉር ነው። የዚህን አህጉር ሰፊ ክፍሎች እንደገና ቅርጽ የማስያዝን ሥራ ለክፍለ ዘመናት የነበረውን ያልበገር ባይነት ትግል ሰብሮና በረሃዎቹንም በቁጥጥር ስር አውሎ በሁሉም ቦታ ብርሃን የመፈንጠቅ ታላቅ ታሪካዊ ኃላፊነት በአውሮፓ እጅ ላይ ወድቋል። ይህ አዲስ ዓለም በሚል አንድ ቃል ሊገለጽ ይችላል። እንዲሁም ታላቁ የጎሳዎችና የሕዝቦች ተመራማሪ ዶክተር ፊሊክስ ፎን ሉሻን በ1912 በዌይማር በተደረገው የጀርመን የአንትሮፖሎጂስቶች ኮንግረስ ላይ የሚከተሉትን ቃላት ተናግሯል። ጉዳዩ የጥቁሮችን ዘር ከትውልድ ወደ ትውልድ እየተሻሻሉ ከፍ ወዳለ ደረጃ እንዲመጡ ማድረግ አይደለም፣ የራሳችንን ሕዝብ አስጠብቆ የማቆየት እንጂ። በዚህ ሁኔታ ሀገራችንም ጥቅም ታገኛለች። ዋናው ቁም ነገር ሌሎቹ ወደኛ ደረጃ ከፍ ማለታቸው ሳይሆን እኛ ዝቅ አለማለታችን ነው። እስከ መጨረሻው ስላዳመጣችሁ ከልብ አመሰግናለሁ። ይህ በበርካታ ከትውልድ ወደ ትውልድ የተሸጋገሩ እኛው ዘመን ላይ በደረሱ መርዞች የተሞላ ሰነድ እዚህ ላይ ተጠናቋል። ስለ ኢምፔሪያል ብሪቴን የሚባል አንድ አባባል አለ። The sun never set on the British Empire, but its shadow stretched far into the future, concealing the time bombs it had buried. ፀሐይ በታላቋ ብሪቴን ላይ አልጠለቀችም፣ ጥላው ግን ወደ መጪው ጊዜ በሰፊው ተንሰራፍቶ የቀበሯቸውን በሰዓት ተሞልቶ የሚፈነዱ ቦምቦች ሸፍኗል። ይህ አባባል ለብሪቴን ብቻ ሳይሆን ለመላው ቅኝ ገዢ አውሮፓውያን ሀገራት የሚሰራ ነው። በርካታ የሀገራችን ወቅታዊ ሁኔታዎች አሁን የተፈጠሩ ሳይሆኑ የመቶዎች ዓመታት የቅኝ ገዢዎች ሴራ ጉንጉና ውጤቶች እንደሆኑ ይህ መጽሐፍ ያስገነዝበናል። ሕዝብን እርስ በርስ የሚያባሉ የጥላቻ ትርክቶች፣ ሀገራችን ያላትን አቅም መጠቀም እንዳትችል ሆን ተብሎ የተፈጠሩ ክፍፍሎች፣ ከግድብ እስከ ወደብ፣ ከድንበር እስከ ድንበር ያሉ ቅንበባዎችና እገዳዎች መነሻቸው የቅኝ ግዛት ዘመን ነው። አሁንም ከ100 ዓመታት በፊት ከተቀበሩት ቦምቦች በተጨማሪ ቅርጻቸውና አይነታቸው ብቻ ተቀይሮ አዳዲስ ቦምቦች እየተቀበሩ ነው። እንግዲህ ከዚህ ትረካ በርካታ ቁም ነገሮች እንዳገኛችሁ እምነቴ ነው። አዘጋጅቼ ያቀረብኩላችሁ አድማስ ነበርኩ። በቀጣይ ትረካ እስከምንገናኝ መልካም ጊዜ።